Hi, እስከ ዛሬ ድረስ ከሰራኋቸው ቪዲዮዎቼ ምናልባት ይሄ ለየት ያለ ነው ብዬ አስባለሁ። ስለ mental health issue ዎቼ ደብቄ አላቅም፣ በጣም public ም አርጌ አላቅም። ግን ከዚህ በፊት በተለያዩ ሚዲያዎች ላይ የራሴንም social media በመጠቀም ስለ mental health struggle የማረግባቸው ነገሮች በጥቂቱ የሆኑ ነገሮችን ለማለት ሞክሬያለሁኝ። ይሄኛው ቪዲዮም ከእነሱ ቪዲዮዎች የሚለይ አይደለም። ይህንን ቪዲዮ የምሰራው አንድ because እነዚህን struggle ኦቼን out loud አውጥቼ ተናግሬያቸው አላቅም። Because therapy ከሄድኩ በጣም ቆይቻለሁኝ። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ ብዬ out loud ጠርቻቸው አላቅም። So I think it's very important። ሁለተኛ ደግሞ እነዚህን ስሜቶች እያስተናገድኩ ያለሁት ምድር ላይ እኔ ብቻ ነኝ ብዬ አላስብም። በጣም ብዙ እህቶቼ ከኔ ጋር relate ያደርጋሉ ወይም ደግሞ እኔ እየሄድኩባቸው ያሉቸው መንገዶች እና እየታገልኳቸው ያሉ challenge ኦቼን share ያደርጉኛል ብዬ አስባለሁኝ። ብቻቸውን እንደሆኑ ይሰማቸው ይሆናል። So የሆነ ሰው ጋ ይደርሳል ይሄ ቪዲዮን፣ ያ ሰው ብቻውን እንዳልሆነ ሊሰማው ይችላል ብዬ ስላሰብኩ ነው። ይቅርታ word ኦቼን ቃላቶቼ ትርጉም ካልሰጡ፣ but I'm trying my best። ለረጅም ጊዜ፣ በጣም ለረጅም ጊዜ የ mental health crisis ኦችን እያስተናገድኩኝ ቆይቻለሁ። ይህንን ስል ምናልባትም እንደ ድካም የምታዩት፣ እንደ መሸነፍ or weakness የምታዩት ሰዎች ልትኖሩ ትችላላችሁ። But እኔ ደግሞ power ኤ ነው ብዬ ነው የማስበው እነዚህ ነገሮች recognize ማድረጌ፣ እነዚህን recognize ያደረኳቸውን ነገሮች ደግሞ head on መጋፈጤ፣ and then ደግሞ እነዛን የተጋፈጥኳቸውን experience ኦች ደግሞ ለጓደኞቼ ለእህቶቼ share ማድረጌ፣ yeah, living in my truth, I think it's very powerful። ስለዛ it's fine. So ምጀምረው today እንደተነሳው ነው። ዛሬ ጠዋት ላይ ስነሳ ከዚህ በፊት ብዙ ጊዜ እንዳጋጠመኝ ገና አይኔን እንደገለጥኩ እንዲመሽ ነው የተመኘሁትኝ። Sometimes ገና ጠዋት፣ ገና በጠዋት ምንም ማንንም ሳላናገር፣ ምንም አይነት action ውስጥ ሳልገባ፣ ገና ካልጋዬ ሳልወርድ በጣም መጥፎ ሀሳቦች ይመጡብኛል። And ከባድ የሆነ ጨለማ ውስጥ ይገባል ጭንቅላቴ። ከዛ ጨለማ ውስጥ እንዴት አድርጌ መውጣት እንዳለብኝ እታገላለሁኝ። And this is one of those days. Experience እያረኳቸው ያሉ ነገሮችን እስቲ ዘርዝሬ ልጻፋቸው ብዬ እነዚህን 11 ነጥቦች አውጥቻለሁኝ። So እነሱን share አረጋችኋለሁ። የመጀመሪያው ምንድን ነው? Don't want to talk to or see anyone, including family. Now ቤተሰቦቼን ስለምጠላ፣ ጓደኞቼን ስለምጠላ አይደለም። Physically incapable ነው ለእኔ። በጣም physically challenging ነው፣ mentally challenging ነው። ስልክ አንስቶ መደወል፣ ቤተሰቦቼ ጋር ጓደኞቼ ጋር ስልክ አንስቶ መደወል፣ ሲደውሉ አንስቶ ማውራት፣ ቀጠሮ ካለን በቀጠሮ ቦታ በቀጠሮ ሰዓት መገኘት፣ ብቻ social life መጠያየቅ፣ ከእህቶቼ ከወንድሞቼ ጋር ሀዘን ደስታቸውን መካፈል በጣም ከባድ ነው ለእኔ። I know በጣም ብዙ ሰዎች ሰው ከመጥላት ሊመስላችሁ ይችላል፣ ሰው ካለመፈለግ ሊመስላችሁ ይችላል፣ whatever, but in reality ግን physically incapable ነኝ። I don't know how to explain it። ሁለተኛው ነገር ደግሞ በጣም overthink አደርጋለሁኝ። የማስባቸው ፕሮጀክቶች በጣም ብዙ ብዙ ማስባቸው and also ደግሞ on motion ያሉ ስራዎች አሉኝ። እነዚህን ስራዎች ጥግ ለማድረስ እና ወይም ደግሞ የሚቀጥለውን step ለመውሰድ በጣም overthink ከማድረግ የተነሳ እኔ stable አይደለሁም። ቆይ ይሄንን ሳምንት stable ልሁን፣ ራሴን በደንብ ልግዛ፣ እዛ next week ላይ ብዬ ጀምሬ እንዳላቆም በመፍራት ጭራሽ ሳልጀምራቸው አየር ላይ ያሉ በጣም ብዙ ብር ሊያስገኙኝ የሚችሉ፣ በጣም ብዙዎች ሊጠቅሙ የሚችሉ ስራዎች በእንጥልጥል ይቀራሉ። ሶስተኛ፣ being unable to focus and unorganized mind. So ጭንቅላቴ ውስጥ በጣም ብዙ ጩኸቶች ይሰሙኛል። እነዚህ ጩኸቶች የተለያዩ ነገሮች ሊሆኑ ይችላሉ። ለምሳሌ እንትኑ ስቶቡን አላጠፋሽውም፣ እንትና ጋር መኪናውን እንትን አላሳጠብሽም፣ እንደዚህ ቤቱ አልተጸዳም፣ እንትና ጋር ቀጠሮ አለብሽ፣ እንትና ጋር እንትን print ማድረግ አለብሽ፣ እንደዚህ አይነት ነገሮች ሊሆኑ ይችላሉ። But at the same time እኩል ሁሉም ሀሳቦች ስለ ልጆቼም፣ ስለ ራሴም፣ ስለ ጤናዬም፣ ስለ ስራዬም፣ ስለ መድኃኒዓለምም፣ ስለ anything at the same time ሁሉንም አስባለሁ። And it's so hard to focus on one thing and get one thing done። ስለዛ በጣም focus ለማድረግ ራሴን በጣም ሰበስብና የሆነ ነገር ላይ focus አደርጋለሁ ብዬ imagine አደርጋለሁ። ጭንቅላቴ ውስጥ image እፈጥራለሁ። And this image በጣም ትልቅ ይሆንብኛል ወይ በጣም ትንሽ ይሆንብኛል፣ ወይም በጣም በወፍራም ድምፅ ላይ እያለ ይሰማኛል ቶቴ፣ ወይም ደግሞ እያለ ይሰማኛል። And it's very scary, so I just stop it.
አራተኛ፣ በጣም deassociate አደርጋለሁ። አካባቢ ላይ ያሉ ሰዎች እያወሩ ከሆነ፣ የሆነ ነገር እየተፈጠረ ከሆነ እና እኔ የማያገባኝ ነገር ከሆነ፣ sometimes የሚያገባኝ ነገር ላይም የለሁም። My body አለ፣ እኔ ግን የለሁም። እያየኋችሁ እያዳመጥኳችሁ አይደለም። መሄድ ብቻ ነው የምፈልገው። And this happens a lot when I am going through this phase. በቃ low ላይ በምሆን ሰዓት ነው። Like, I'm not saying this is my life every day, guys. በጣም focused የሆንኩ ሰው ነኝ on my everyday life, but I have lows and I have highs, and this is my low. So when I'm in my low, yeah, it's hard. አምስተኛ፣ mind ኤና body ዬ አይገናኝም፣ አይገናኝቶም። So ጭንቅላቴ ውስጥ በጣም እጮኋለሁ። ተነሺ ተነሺ፣ ታጠቢ፣ brush አርጊ፣ take a shower, take a walk, eat anything, call this person, ask for help ምናምን ሊሆን ይችላል። Mind ኤ screaming for help, my body is like it's not mine. Sometimes ደግሞ my body is screaming for help, like I'm aching፣ የሆኑ መገጣጠሚያዎቼን ያመኛል፣ ይቆረጥመኛል። Like, mental health, guys, by the way, is not just mental, physically ም በጣም challenging ነው። So ቁርጥማቶች አሉ፣ back pain ኦች አሉ and everything. My whole body is working against me and then my mind is numb. It's crazy. ስድስተኛ፣ በጣም scary thought ኦች አሉብኝ። Sometimes በጣም scary ከመሆናቸው የተነሳ እነዚህን ሀሳቦች ጮክ ብዬ ባወራቸው mental institution ውስጥ ይቆልፉብኛል ብዬ እሰጋለሁ። ሰባተኛ፣ እደነዝዛለሁ። Like numb ነኝ። ለሀዘንም numb ነኝ፣ ለደስታም numb ነኝ። Not ሁል ጊዜ, but on my lows, you tell me a sad story, I'll be like, "Really? Wow." ማውራትም ማዳመጥም በጣም ያስጠላኛል። ምንም ነገር መስማት አልፈልግም። Sometimes even my own kids, I can't, like በቃ like እንዴት ልንገራችሁ፣ like በቃ ከፎቅ ላይ ዝላይ ዝላይ ነው የሚለኝ። በቃ ድምጽ መስማትም የማልፈልግበት ጊዜ አለ። ራሴን ያመኛል። ራሴን ያመኛል ስላችሁ ግን ራስ ህመም አይደለም። Like ጭንቅላታችሁን ስትታመሙ፣ የሆነ ነገራችሁን ስትታመሙ የሚነግራችሁ እንደዛ አይደለም የሚሰማኝ። Like heavy, foggy, cloudy የሆነ፣ I don't know, man. ዘጠነኛ፣ በጣም እተኛለሁ ወይም sleepy ነኝ all the time ወይም ደግሞ insomnia ላይ ነኝ። ለ days and days እንቅልፍ አልተኛም። Sometimes ለወራቶች እንቅልፍ አይወስደኝም። እነዚህ ወራቶች ያልተኛኋቸው እንቅልፎች ዋጋ ያስከፍሉኛል፣ depression ውስጥ ይከቱኛል። It's a lot, guys. 10ኛ፣ ከምግብ ጋር ጤናማ relationship የለኝም። Binge eat አደርጋለሁ፣ stress eat አደርጋለሁ፣ በጣም እበላለሁ ወይም ደግሞ ምንም አልበላም። Like ለ days, guys. ሰዎች ናቸው የሚያስታውሱኝ። ዛሬ በልተሻል፣ ትናንት በልተሻል፣ ትናንት ምን በላሽ ምናምን ሲሉኝ በልቻለሁ ብዬ ሳስብ like that አልበላም። 11ኛ፣ ከምወዳቸው ሰዎች ጋር ይሄንን ችግሬን እንዴት አድርጌ communicate ማድረግ እንዳለብኝ አላቅም። በጣም እንዳላሳዝናቸውና እንዳላስጨንቃቸው ፈራለሁ። ወይም ደግሞ ምን ሊረዱኝ ይችላሉ፣ therefore መጨነቅ ነው የሚተርፋቸው ብዬ ምንም ነገር አልነግራቸውም። ስለዛ አጣቸዋለሁ። ቤተሰቦቼንም እያጣኋቸው ነው። በጣም ብዙ የምወዳቸውን ቤተሰቦቼን አጥቻለሁ። በጣም ብዙ የምወዳቸው ጓደኞቼን አጥቻለሁ። And I'm still losing them. ምክንያቱም I don't know እንዴት communicate ማድረግ እንዳለብኝ። So I hope ብቻሽን እንዳልሆንሽ ይገባሻል ይህን ቪዲዮ ስታይ። Bye.